ዋላችሁ፣ እንደምን ሰነበታችሁ የሀገሬ ልጆች? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩ ለቻናሌ አዲስ የሆናችሁ subscribe ማድረግና የደውል ምልክቱን በመንካት ወይም በመጫን በየጊዜው የማወጣው አዳዲስ ቪዲዮዎች ይደርሳችኋል ብዬ ነው የማስበው። በጣም አመሰግናለሁ ለትብብራችሁ። ዛሬ ይዤላችሁ የመጣሁት የብርቱካን እስከነ ልጣጩ ማርሜላት አሰራር ነው። አሁን ወደ ስራዬ ከመግባቴ በፊት ምን ምን እንደሚያስፈልገን አሳያችኋለሁ። ያው ብርቱካን፣ ስኳር፣ ቀረፋ እና anise፣ anise ነው የሚሏት፣ anise ነው የሚያስፈልገን። አሁን ከስራችን በፊት ይሄ ብርቱካን ለ6 ወይም ለ7 ሰዓት ወይም 5 ሰዓት ውሃ፣ ቀዝቃዛ ውሃ ላይ ትተውታላችሁ። ከዛ በደንብ አድርጋችሁ ታጥቡታላችሁ። ምክንያቱም ልጣጩ ስለምንጠቀምበት ማለት ነው። ኪሎ ደግሞ ካላችሁ እኔ አሁን 1 ኪሎ ብርቱካን ካደረግኩ የሚለው ጽሁፍ ላይ 500 ነው። እኔ ግን የምጠቀመው ስኳር ትንሽ ለመቀነስ ስለምፈልግ 250 ነው ያረኩት ማለት ነው። ማንኛውም ስኳር ነው የሚሆነው። አጠብነው አይደለም፣ በደንብ አድርገን በጨርቅ አድርገን እንዲህ እናደርቀዋለን። ካደረግን በኋላ በደንብ ማጠብ አለብን። ምክንያቱም አንደኛ ልጣጩ ስለምንጠቀምበት ነው። እሺ፣ ይኸው እንደዚህ ጠርጌዋለሁኝ። አሁን ሌላ ነገር ማሳያችሁ ጠርሙዞቹ ነው። አሁን ዛሬ እኔ የምሰራው ለአንድ አመት ነው ማለት ነው። እናንተ እስከ 2 ዓመት መስራት ይቻላል። ግን የአንድ አመቱ ያው ጠርሙዞቹ መቀቀል አለበት። በሙቅ ውሃ በደንብ አድርጋችሁ ቀቅሉት። ከዛ በኋላ ምንድነው የምናደርገው? ለአንድ አመቱ እንደዚሁ እንዳለ እናደርግና አሳያችኋለሁ። ገልብጠን አቀዝቅዘን እናስቀምጠዋለን። እንዴት እንደማስቀምጥ በኋላ እነግራችኋለሁ። ለ2 ዓመት ግን ከፈለጋችሁ ግን ጠርሙዙ ራሱ መቀቀል አለብን ማለት ነው ውሃ ላይ። እሱን በኋላ አሳያችኋለሁ። እሺ፣ አሁን ብርቱካኖቹ ልጬና ከታትፌ መጣሁኝ። ብርቱካኔን ቆራርጬ መጥቻለሁ። እንዲህ ነው የቆራረጥኩት። ልጣጩ እንደዚህ ነው የቆራረጥኩት። ይኸውላችሁ ይህንን ነጩ ታወጡታላችሁ ማለት ነው። እሺ፣ አሁን ወደ ድስታችን ይህን ብርቱካኑን ቀረብ ላድርገው፣ ይቅርታ። አሁን እዚህ እሳታችንን እንለኩሳለን። ከዛ የብርቱካን የቆራረጥኩት እንደፈለጋችሁ ነው መቆራረጥ የምትችሉት። ነጭ ነጮቹን አንሱት እንደዚህ። አሁን ይሄንን የምናደርገው ለ45 ደቂቃ ነው የምናበስለው። ስኳሩን ጨምራለሁ እና ሁለት ቀረፋ እና ሌላ ደግሞ ይሄ ምንድን ነው የሚባለው? Anise የምትባለው እነዚህ ይታያቸው አይደል? ይሄን እናደርጋለሁ። አሁን እንደዚህ እንተዋለን። ያም ትንሽ እናማስለውና ለ45 ደቂቃ እናበስለዋለን ማለት ነው። እንጂ አንዴ ከሰራችሁ እስከ ስንት ጊዜ ትጠቀማላችሁ? ለዛውም natural የሆነ ማለት ነው። እሺ፣ አሁን እቺ እነዚህ እዚህ ይቆያልኛል። መጀመሪያ እንከታተፍና ያ ከተንተክትኮ ካለቀ በኋላ ነው የሚገባው። አሳያችኋለሁ። በቃ እስኪንተከተክ ድረስ ያው ትንሽ አሁን መንተከተክ ጀምሯል። እንዲህ ነውና ልተወው። 45 ደቂቃ ሆነው። አሁን ምንድን ነው የምናደርገው? ይህንን ወደዚህኛው እናዞረውና እሳቱን፣ ምክንያቱም አዎ፣ ይህንን አሁን ውሃውን እዚህ ውሃ እናደርጋለን። አንድ ድስት፣ እዚህ ደግሞ ሌላኛው ድስት፣ ሁለት ድስት ላይ ውሃ እናደርጋለን ማለት ነው። አሁን ላሳያችሁ እንዴት እንደሆነ። ውሃው ያኛው እስኪፈላልኝ ድረስ እዩት። እናንተ በብዛት ከሰራችሁት ብዙ ጊዜ ትጠቀሙበታላችሁ። አሁን እዚህ ሁለት ድስት አለኝ አይደለ? ውሃ ብቻ ነው። ቀረብ አድርጌ ላሳያችሁ መሰለኝ። እዚህም ውሃ ነው ያለው፣ እዚህም ውሃ ነው ያለው። አሁን 3 ደቂቃ እዚህኛው ልጣጩ እዚህ ላይ እንጨምረዋለን። 3 ደቂቃ እናበስላታለን እዚች። እስከዛ ይሄን እናማስለዋለን። አሁን እሳቱ እዚህ እንቀንሰዋለን። ከዛ ምንድነው የምናወጣው? እነዛ ያስገባኋቸው ቀረፋዋና አኒች ነው አኒስ የሚሏት እናወጣቸዋለን። ስትቆራርጡ ብርቱካኑን ፍሬዎች ካሉ ፍሬዎች ታወጡታላችሁ። ያው አሁን ይሄን ትንሽ እንቆይና እዚህኛው፣ ምክንያቱም በውሃ ላይ የማበስለው እዚህ 3 ደቂቃ፣ እዚህ 3 ደቂቃ፣ ከዛ ላይ የምንጨምረው፣ ምክንያቱም ይሄ የሚመር አሉ አይደለም፣ ያ የሚመረው እንዲጠፋ ነው። እሺ፣ 3 ደቂቃ ሆነው ከዚህ አውጥተን፣ ከዚህኛው ድስት አውጥተን እዚህኛው እንጨምራለን። እንዲህ እያደረግን እዛ እንደገና ደግሞ 3 ደቂቃ እናበስለዋለን። ይሄኛውም 3 ደቂቃ ሞላው። እዚህ እንጨምረዋለን። እዛው ማርሜላታችን ላይ ስትቆራረጡ እንደፈለጋችሁ ብያችኋለሁ ቅድምም። ያው እዚህ እናጠፋዋለን። አሁን እዚህ አንድ 10 ደቂቃ ደባልቀን እናበስለዋለን። ደቂቃ የምናበስለው ከድነን ነው። 10 ደቂቃችን ማለት 45 ደቂቃ መጀመሪያ በሰል ነው። ከዛ እዛ 3 ደቂቃ የዚህ 45 ደቂቃ እንደገና አሁን 10 ደቂቃ በቂው ነው። አሁን ውሃ ቢወጣም ወደ ክሬምነት ራሱ ይቀየራል። በቃ እንደዚህ እናደርግና አሁን እንዳልኳችሁ ጠርሙዛችሁን ከቀቀላችሁ በኋላ ማድረግ ነው። እኔ በብዛት አልሰራሁም፣ ምክንያቱም እኔ ብቻዬ ስለምበላ ነው። እናንተ ግን family ያላችሁ፣ ቤተሰብ ካላችሁ ብዙ፣ አንዴ ሲረክስ ሰርታችሁ እንደዚህ ማድረግ ትችላላችሁ ለማለት ነው። ኮንሰርቭ ይሆናል ሆነ ከሱቅ ከሚገዛ ቤታችሁ በቀላል ዘዴ ብትሰሩ። ይኸው እንደዚህ እናደርግና ያውላችሁ እኔ አሁን 1 ኪሎ ነው ያረኳት። ያውላችሁ እቺ ብቻ ነው ወጣችልኝ። ይኸውላችሁ አሁን ይኸው አሁን ምንድን ነው የምናደርገው? አሁን ላሳያችሁ ነው። እንደዚህ ትከድኑትና ከድናችሁት አይደለም የምታስቀምጡት፣ እንዲቀዘቅዝ እንዲህ እንዲህ ተደርጎ ነው የሚቀመጠው። እንደዚህ ግን ይሄ ለአንድ ዓመት ነው የሚያገለግላችሁ። እንደዚህ ገልብጣችሁ አቀዝቅዛችሁ ከተጠቀማችሁት። ለ2 ዓመት ከፈለጋችሁ ግን እንደዚህ እንዳለ መልሳችሁ ውሃ ላይ አድርጋችሁ መቀቀል ለ10 ደቂቃ ወይም 15 ደቂቃ ቀቅላችሁ ሲቀዘቅዝ እንዳሁኑ እንዳሳየኋችሁ እንዲህ አድርጋችሁ ስታስቀምጡት ለ2 ዓመት እመኑኝ ያውላችሁ እንዲህ አድርጋችሁ። ይሄ ነው ማርሜላታዬ። ተስፋ አለኝ እንደወደዳችሁት። ስራዬ አስተያየት የምትሰጡኝ ከሆነ በጣም ደስተኛ ነኝ እና subscribe እና like ማድረግ አትዘንጉ። ደህና ሰንብቱልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ክረሙ። ይኸው ማርሜላታ። አመሰግናለሁ።